الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ተመልካቾቻችን፣ ባለፈው ደርሳችን ላይ እያየን ያለነው ቁጥር የሞላ ለዘካ የደረሰ ከብት ባለው ሰው ላይ ምን እንደሚወጅብበት እየተነጋገር ነበር የነበረውና 30 ካሉት ተቢዕ ይወጅብበታል፣ 40 ካለው ሙሲና ይወጅብበታል። ሙሲና ጊደር፣ ወገዝ ብለናል። ስለዚህ ከዚህ በላይ ከሆኑ ደግሞ ሰውየው እየገመተ መስጠት እንዳለበት ላይ ነበር የደረስነውና ስለዚህ 60 ከሆኑ ሁለት ተቢዖች፣ ሁለት ወይፈኖች፣ ሁለት እናታቸውን እየተከተሉ ወደ ዱር የሚሄዱ አመት ሞልቷቸው ሁለተኛ አመታቸውን የጀመሩ ይወጅብበታል ብለናል። ስለዚህ 30 ከሞላ በኋላ 10 ተጨምሮ 40 እስከሚሆን ምንም የወጀበበት ነገር የለም። 50 ሲሆኑ ደግሞ አሁን የወጀበበት ነገር የለም። ስለዚህ በ40ው ሙሲና ሰጥቷል። 60 እስከሚሆኑ ድረስ 20 በመጨመራቸው ምንም የወጀበበት ነገር የለም። 20ው በሙሉ እስከሚጨመሩ ድረስ ማለት ነው። 20ው በሙሉ ተጨምረው 60 በሆኑ ጊዜ ምን ይወጅብበታል? ሁለት ተቢዕ ይወጅብበታል ብለናል። ፈፊ 70 70 ተሞሉ ተቢዑን ወሙሲና፣ አንድ 40 አንድ 30 ስለሆነ አንዲት ጊደርና አንድ ወይፈን መስጠት አለበት ማለት ነው። ወፊ 80 80 ከሞሉ ሁለት ሙሲና መስጠት ይወጅብበታል፣ ሁለት 40 ስለሆነ ማለት ነው። 90 ከሆኑ ሶስት ወይፈኖች መስጠት አለበት፣ ሶስት 30 ስለሆነ ማለት ነው። ወፊ 100 ሙሲነቱን ወተቢዓን፣ 100 ሲሞላ አንድ 40 ሁለት 30 ስለሆነ አንድ ሙሲናና ሁለት ወይፈን መስጠት አለበት ማለት ነው። በ110 ከሆነ ሁለት ሙሲናና አንድ ተቢዕ መስጠት ይወጅበታል፣ ሁለት 40ና አንድ 30 ስለሆነ ማለት ነው። በ120 ከሆነ ሶስት ሙሲና ይወጅብበታል ወይም አራት ወይፈኖች መስጠት ይወጅብበታል ማለት ነው። የሚጠቅመውን ለፉቀራዎቹ የሚጠቅመውን አደራጅቶ አዘጋጅቶ መስጠት ይወጅብበታል ማለት ነው። በዚህ አይነት መልኩ እየቀጠለ መሄድ ይችላል ማለት ነው። ወአወሉ ኒሳቢል ገነም የበግና የፍየል ቁጥር መነሻው መጀመሪያው ከሆነ 40 አራት የሆኑ ጊዜ 40 የሞሉ ጊዜ ነው። ወፊሃ ሻቱን አንድ ፍየል ይወጅባል። ጀዛዓቱን ሚን ዶእኒ ወይም ተበግ የሸረፈች ይወጅብበታል። አው ሰኒየቱ ሚነል ማዕዝ ወይም ተፍየል እድሜዋ ከፍ ያለ 2 ዓመት ሞልቷት ሶስተኛ ዓመቷን የጀመረች ማለት ነው። የጀዛአና የተንያን እድሜያቸው ምን እንደሆነ አሳልፏል። ወፊ 121 በ121ዱ ከሆነ ሻታን ሁለት ፍየል ወይም ሁለት በግ መስጠት ግዴታ ይሆንበታል። ወፊ 201 በ201ዱ ሰላቱ ሸያህን ሶስት ፍየሎች ግዴታ ይሆኑበታል። ወፊ 400 በ400 ከሆነ አርበዑ ሸያህን አራት ፍየል ግዴታ ይሆንበታል ማለት ነው። ከዚህ በኋላ ثم في كل مئة በየመቶ በየመቶው ሻቱን አንድ ፍየል መስጠት ይወጅብበታል ማለት ነው። እስከ መጨረሻው ድረስ ያው ተማብራራት እንታቀባለን እንቆጠባለን ይላሉ ባለኪታቡ። ባለፈው ላይ የገለጽነው እዚህም ላይ የሚመጣ ስለሆነ ግልጽ ስለሆነ ጉዳዩ። ወልኸሊጧኒ ሁለት አቀላቃይ የሆኑ ሰዎች ይሳካሉ ዩዘኪያኒ ዘካ ያውጡ ዘካተል ዋሂዲ ዘካተ ሸኽሲል ዋሂዲ እንዲያንዲ ሰው ዘካ አምሳያ ያውጡ ማለት ነው። ወልኺልጧ ማቀላቀል የሚባለው ነገር ቀድ ቱፊዱ ሸሪከይን ሁለት አቀላቃይ ሰዎች ሁለት ተጋሪ ሰዎችን ተጠቅማለይ ተኽፊፈን ተማቃለል ነገሩን ተማሳነስ በኩል ማለት ነው። ቢአን የምሊካ 80 ሻተን ቢሰውያ ሁለታቸውም እያንዳንዳቸው 80 80 ፍየሎች ወይ 80 80 በጎች ያሏቸው ከሆነ ፈየልዘሙሁማ ሻተን እያንዳንዳቸው አንድ አንድ ነው የሚወጅብባቸው። ቢያቀላቅሉ ግን አንድ ነው አሁንም የሚወጅብባቸው ማለት ነው። እየብቻ ከሆነው የማቀላቀሉ ቀለለ ማለት ነው። ወቀድ ቱፊዱ ተስቂላ አንዳንድ ጊዜ ደግሞ ሊያካብድ ይችላል። ቢአን የምሊካ 40 ሻተን ቢሰውየት በይነሁማ 20 20 ነበሯቸው እየብቻ ቢሆኑ ዘካ ይወጅብባቸው ነበር። በማቀላቀል አማካይነት ወጀበባቸው። ግን አሁን እዚህ ላይ ተካበደ ማለት ነው። እየብቻ ቢሆኑ አይወጅብባቸውም ነበርና። ወቀድ ቱፊዱ ተኽፊፈን አን አሐዲሂማ ወተስቂለን አለል አኸር በአንደኛው ላይ ማካበድን በአንደኛው ላይ ደግሞ ማቃለልን የምትጠቅምበትም አጋጣሚ አለ። كأن يملكا 60 60 ይመልኩን ቢጤ ነውና 60 ኖራቸው لأحدهما ثلثها አንድ ሶስተኛው 20ው ነው ያለው፣ አንድኛው ያለው ሁለት ሶስተኛዋ ነው፣ 40ው ነው ያለው ማለት ነው። ይሄ 40 ያለው ብቻውን ቢሆን አንድ ይወጅብበታል። 20 ያለው ብቻውን ቢሆን አይወጅብበትም ነበረ። 40 ካለው ጋር በማቀላቀሉ አማካኝነት ግን ወጀበበት። ስለዚህ 40 ላለው አቃለለለት፣ የሚከፍለው አንዷን ፍየል ባለ 20ው ጋር ነው ሂሳብ የሚሰሩት ማለት ነው። ባለ 20ው ብቻውን ቢሆን አይወጅብበትም ነበረ። ይሄኛው ጋር በማቀላቀሉ አማካኝነት ግዴታ ሆነበትና አንደኛው ላይ ማጋነን አንደኛው ላይ ማቃለል ሰራ ማለት ነው። وقد لا تفيد تخفيفا ولا تثقيلا ማጋነንንም ማቃለልንም የማታመጣበት አጋጣሚም አለ ማቀላቀላቸው ማለት ነው። كأن يملكا 200 شاة بالسوية በኩኩልነት 200 መቶ መቶ ሆኖ 200 ፍየል አላቸው ማለት ነው። وإنما يزكيان زكاة እነዚህ ሰዎች እየብቻም ቢሆኑ እኩኩል ቢሆኑም ቢያቀላቅሉም ሂሳባቸው አንድ ነው ማለት ነው። በእነሱ ላይ ግዴታ የሚሆነው ነገር እኩኩል በመሆን በኩልና ማቀላቀላቸው ያመጣላቸው ፋይዳ ምንም ነገር የለም ማለት ነው። ስለዚህ እነዚህ ሁለት ያቀላቀሉ ሰዎች እንደ አንድ ሰው ዘካ ማውጣት ግዴታ ይሆንባቸዋል ብለን የምንለው بسبع شرائط በሰባት መስፈርት ነው። إذا كان المراح واحدا እንስሳዎቻቸው በግና ፍየሎቻቸው የሚያድሩበት ማደሪያ ላይ የሚጠጉበት ቦታ አንድ የሆነ ጊዜ ነው። والمسرح واحدا ጭጭሳቸው የሚሰማሩበት ቦታ አንድ ከሆነ ነው። والمرعى የሚግጡበትን ቦታ አንድ ከሆነ ነው። والفحل واحدا ኮርማቸውም አንድ ከሆነ ነው። أي إن اتحد نوع الماشية ፍየል ፍየል በግ በግ ሆነው ከሆነ ያቀላቀሏቸው ማለት ነው። فإن اختلف نوعها በግና ፍየል በመሆን ሁኔታቸው የተለያየ ከሆነ كضأن ومعز فيجوز أن يكون لكل منهما فحل ለእያንዳንዳቸው ኮርማዬ ብቻ ቢኖራቸው ችግር የለውም። አቀላቃይነታቸውንም የሚከለክል አይሆንም ማለት ነው። والمشرب የሚጠጡበትን ቦታ አንድ ከሆነ ነው። أي الذي تشرب منه الماشية كعين أو نهر ምንጭ ጋ ወስደው ወይም ወንዝ ጋ ወስደው የሚያጠጡበት ቦታ አንድ ከሆነ ነው። والحالب واحدا አላቢውም ሰውዬ አንድ ከሆነ ነው። هو أحد الوجهين في هذه المسألة አንድኛው አስተያየት ነው፣ አላቢው አንድ ይሁን የሚለው ማለት ነው። ትክክለኛው ቀውል ግን ትክክለኛው ንግግር የሚያልበው ሰው አንድ መሆኑ ግዴታ አለመሆን ነው። አንድ ባይሆንም ችግር የለውም፣ ሁለት ቢሆን ሶስት ቢሆኑ አላቢዎቹ ግድ የለም ማለት ነው። وكذا المحلب አኮሌያቸው የማለቢያ ዕቃቸውም እንደዚሁ ባሊያቸው አንድ ባይሆንም ችግር የለውም ማለት ነው። وموضع الحلب واحدا የሚታለቡበትን ቦታ አንድ ከሆነ ነው። وحكى النووي إسكان اللام وموضع الحلب وموضع الحلب وهو اسم للبن المحلوب حلب ማለት ለታለበው ወተት ስም ነው። وقال بعضهم وهو المراد هنا ከፊሎቹ የምንፈልገው እዚህ ላይ ወተቱን ነው ብለዋል። ከፊሎቹ ቦታውን ነው ብለዋል። ስለዚህ የሚታለብበት ቦታ አንድ ከሆነ አቀላቃይነታቸውን የሚያረጋግጥ ነገር ስለሆነ ሁለቱ ሰዎች እንዲያንድ ሰው ተቆጥረው እንዲያንድ ሰው ዘካ ማውጣት ይጠበቅባቸዋል አለባቸው ማለት ነው። ወኒሷቡ ዘሀቢ ሌላው የወርቅ ቁጥርና የብርን ቁጥር ነው የሚገልጸው። ቅድሚያ የወርቅን ቁጥር ሲሆን ወኒሷቡ ዘሀቢ የወርቅ ቁጥሩ መነሻው 20 ሚስቃለን 20 ሚስቃል ሲሆን ነው። በተሕዲድ በመካ ሚዛን የመካ ነው ጥሩ ይባላልና በመካ ሚዛን 20 ሚስቃል መሆን አለበት። አንድ ሚስቃል የሚባለው 3 ግራም ነጥብ 60 ነው፣ አንድ ሚስቃል ማለት ነው። ስለዚህ ይሄ አንድ ሚስቃል 3 ግራም ነጥብ 60 ሲባዛ በ20 እናያለን ማለት ነው። በኪሎ በግራም ለማየት ከፈለግን ማለት ነው። ሚስቃልም ዲናርም የሚባለው አንድ ነው። ሚዛናቸውም አንድ አይነት ነው የሚሆነው። والمثقال درهم አንድ ሚስቃል የሚባለው አንድ ዲርሃምና وثلاثة أسباع درهم ከአንድ ዲርሃም 3/7፣ አንዷን ዲርሃም ለሰባት ከተሰበረች ከተደረገች በኋላ ሶስቱን በመጨመር እና አንድ ሙሉ ዲርሃም አንድ ሚስቃል ሊሆን ይችላል ማለት ነው። ይሄ ዲርሃም የሚባለው 2 ግራም ነጥብ 52 ነው።
2 ግራም ነጥብ 52 ይሆናል ማለት ነው። እና ስለዚህ አሁን ሙራዱ የወርቅን እየተናገረ ነውና ወርቁ 20 ሚስቃል ሲሆን ይወጅብበታል ሰውየው ዘካ ማለት ነው። በእንትን ደረጃ فهو 72 حبة شعير ተገብስ ቅንጣት በኩል አንዷ ሚስቃል 72 ገብስ ታስመዝናለች። በጣም ረጅም ያላደለች፣ በጣም አጭር ያላደለች፣ ተገለባዋም ያልተለየች የሆነች 72 ገብሶችን ያስመዝናል አንድ ሚስቃል። በግራም ደረጃ ግን አሁን የገለጽነው ነው ማለት ነው። وفيه በዚህ በወርቅ ቁጥር ربع العشر አንድ አስረኛው ከተወጣ በኋላ አንድ አራተኛው ግዴታ ይሆናል ማለት ነው። አንድ አስረኛው ከ10 አንድ ከ10 አንድ ከ22 ነው የሚወጣው። የዛ አንድ አራተኛ ሲሆን የሁለቱ ወርቅ አንድ አራተኛ የአንድ ወርቅ ግማሽ ነው። وهو نصف مثقال የአንድ ወርቅ ግማሽ ነው ማለት ነው። ስለዚህ 1 ግራም ነጥብ 80 ይወጅብበታል ማለት ነው። 1 ግራም ነጥብ 80። وفيما زاد ከዚህ ከጨመረ ከ20 ሚስቃል ከ20 ወርቅ ከጨመረ بحسابه በቁጥሩ በትንታኙ አስቦ ይስጥ ማለት ነው። ጭማሬው ጥቂት እንኳ ቢሆን ማለት ነው። ونصاب الوريق የወርቅ ቁጥር የብር ቁጥር መጀመሪያው መነሻው ከሆነ بكسر الراء وريق هو الفضة ነውና 200 درهم 200 ዲርሃም ነው። ያ አንድ ዲርሃም 2 ግራም ነጥብ 52 ነው ብለናልና ስለዚህ በዛ ይሄ 200 በዛ ይባዛል። وفيه ربع العشر አሁንም የአስር ቻራቻ ወይም ከ10 አንዱን ካወጣን በኋላ አንድ አራተኛ ነው የሚወጅበው። የ200 ከ10 አንዱ የሚሆነው 20 ነው። የዛ አንድ አራተኛ 5 ብር ማለት ነው። وهو 5 دراهم 5 ብር ነው። وفيما زاد ከዚህ ከጨመረ ከ200 بحسابه በሂሳቡ በግምቱ ይስጥ ያነሰው ጥቂት እንኳ ቢሆን ማለት ነው። ولا شيء في المغشوش من ذهب أو فضة ከብርና ከወርቅ ከአራቸው ያልተለዩ የተቀላቀሉ ከሆኑ ጥርት ያለው ቁጥር እስከሚሞላ ድረስ ዘካ የሚወጅብባቸው አይሆንም ማለት ነው። ስለዚህ 200 ለመሆኑ 200 ዲርሃም ከሆነ ነው እንጂ ከዛ ያነሰ ከሆነ ዘካ አይወጅብበትም ለማለት መረጃው ነቢያችን عليه الصلاة والسلام የተናገሩት ሐዲስ አለ። ليس فيما دون خمس أواق من الوريق صدقة ተብር ከአምስት ወቄት ከአምስት ኡቅያ ካነሰ የለም ብለዋል። ይሄ አንድ ኡቅያ 40 ዲርሃም ይመነዘር ነበረ። ስለዚህ ይሄ በአምስት ሲባዛ 200 ነው ማለት ነው። ولا يجب في الحلي المباح زكاة حلي المباح የተፈቀደ የሆነ ጌጣጌጥ ከሆነ ዘካ አይወጅብም። لأنه معد لاستعمال مباح ሐላል ለሆነ መጠቀሚያ የተዘጋጀ ስለሆነ ግዴታ አይሆንም ማለት ነው። فأشبه العوامل من النعام ከእንስሳዎች ለቤት መስራሪያ ለቤት መጠቀሚያ የተዘጋጁትን መሰለ እና ግዴታ አይሆንበትም ማለት ነው። ይሄ حلي المباح ላይ አንዲት ሴት ወደ ነቢያችን عليه الصلاة والسلام መጣች። وفي يد ابنتها مسكتان غليظتان ወፋፍራም የሆኑ አምባር አድርጋ ነበር። وفي رواية سواران ይላል። ሁለት አምባሮች አድርጋለች ልጇ ማለት ነው። በጣም ወፋፍራም የሆኑ ናቸው። ስለዚህ የዚህን ዘካ ታወጫለሽ ወይ ብለው ነቢያችን عليه الصلاة والسلام በሚጠይቋት ሰዓት አላወጣም ብላ መልስ ሰጠች። أيحبك أن يسورك الله بسوار من نار የእሳት አምባር አላህ سبحانه وتعالى እንዲያደርግልሽ ትፈልጊያለሽ ወይ? ዘካውን ማውጣት አለብሽ ብለዋታል ነቢያችን عليه الصلاة والسلام። እና حلي المباح የተፈቀደ የሆነ ጌጣጌጥ ከሆነ ዘካ ግዴታ ይሆንበታል የሚሉ ከፊል ዑለማዎች አሉ፣ ይህንን ሀዲስ በመያዝ ማለት ነው። ይሄ ግን سلسلتان أو مسكتان غليظتان በጣም ወፋፍራም ናቸው ስላሉ የዛ ጊዜ ልጅቷ አድርገው የነበረው በጣም ወፋፍራም ስለሆነ ኢስራፍ ስላለበት ነው፣ ዲንበር ማለፍ ስላለበት ነው። ዲንበር የሚያልፍ ከሆነ حلي المباح ም ቢሆን እዚህም ላይ ቢሆን ወዳልተፈቀደ ደረጃ ይሄዳልና ዘካ ግዴታ ይሆንበታል ማለት ነው። ቢያንስ ከ200 ግራም የሚያንስ ከ200 ግራም የሚያልፍ ከሆነ ዘካ ግዴታ ይሆንበታል ማለት ነው። እና ስለዚህ ይህንን حلي المباح ን እነማን ናቸው መጠቀም ያለባቸው የሚለውን ከአፍታ ረፍት በኋላ የምናይ ይሆናል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
እሺ ተመልካቾቻችን፣ ከአፍታ ረፍት በኋላ ተገናኝተናል። حلي المباح የተፈቀዱ የሆኑ ጌጣጌጦችን መጠቀም ያለበት ማን ነው የሚለውን እናያለን ነበር ያልነው። ويحل للرجل الخاتم من الفضة የብር ቀለበት ማረግ ወንድ ይችላል፣ የወርቅ ሳይሆን ማለት ነው። بحسب عادة أمثاله قدرا وعددا ومحلا እንደ ቦታው እንደ ቁጥሩ እንደ ቁጥሩም እንደ ቀድሩም አምሳያዎቹ የእሱ ተመሳሳይ የሆኑ ሰዎች በሚያደርጉት ተመሳሳይ ማድረግ ይችላል ማለት ነው። የብሩን بل لبسه سنة የብሩን ቀለበት ማድረጉ ሱና ነው። ነቢያችን عليه الصلاة والسلام ም የብር ቀለበት አሰርተው ነበር፣ እቀኝ እጃቸውም አድርገው ነበር። والسنة ሱናው ከሆነ أن يجعل الفص مما يلي كفه መዳፉን ከሚለጥቀው ከግቢ በኩል ያድርገው ጉጡን ማለት ነው። ولو اتخذ الرجل خواتم ብዙ ቀለበቶችን ሰውየው ቢያዘጋጅና ቢያሰራ ቢያስቀምጥ ليلبس الواحد بعد الواحد አንዱን ከአንዱ በኋላ ሊለብሰው جاز በአንድም ቢለብሳቸው እንደዚሁ ይቻላል፣ ድንበር ማለፍ እስከሌለበት ድረስ ማለት ነው። ولو تختم الرجل في غير الخنصر ተትንሽ ጣቱ ውጭ አለው ጣቱ ላይ ቢያደርግ ይቻላል፣ ተከራሃ ጋ ነው ይላሉ ከፊል ዑለማዎችና እሷ ላይ ማድረግ ይጠበቅበታል ማለት ነው። ويحل للرجل تحلية آلة الحرب የጦር መሳሪያዎችን ማበጃጀት መሸላለም ይችላል ማለት ነው። በብር ሰይፍን ይመስል አንካሴ ሊኖረው ይችላል፣ ቀበቶዎች ሊኖሩት ይችላሉ። እነዛን እነዛን ማለት ነው። لا ما لا يلبسه የማይለብሰውን እሱ የማይለብሰውን ሲቀር كالسرج واللجام ልጓምንና ኮርቻን ይመስል ማለት ነው። ሴት ከሆነች የጦር መሳሪያዎችን የጦር ዕቃዎችን ማበጃጀት የላትም፣ በብርም ቢሆን በወርቅም ቢሆን ማለት እሷ ይዛው የምትሳተፈው ይዛው የምትወጣው ነገር ስላላደለ ማለት ነው። ويحرم على الرجل الإسراف في تحلية آلة الحرب የጦር መሳሪያውን ማበጃጀት በብር ይቻላል ብለናል። ወንዱ ቢሆንም ይፈቀድልሃል ቢባልም ግን በጣም ማባከን ድንበር ማለፍ የለበትም። ድንበር ማለፉ ሐራም ነው። ويجوز تحلية المصحف ቁርአንን ማጌጥ ቁርአንን መሸለም ይቻላል በብር ለሴትም ለወንድም። ለእሷ ከሆነ ለሴቷ ከሆነ ማለት ነው በወርቅም ይቻላል። قال الإمام الغزالي ومن كتب المصحف بذهب فقد أحسن ቁርአንን በወርቅ የጻፈ ሰው በጣም ጥሩ አደረገ ይላሉ። أما المحرم ሙባህ በሆነ የተፈቀደ በሆነ ጌጣጌጥ ዘካ የለም ብለናል። ሐራም በሆነ ውሳ كسوار وخلخال አልቦን ይመስል አምባርን ይመስል لرجل ለወንድ وخنثى ወይም ፈናፍንት ለሆነው ሰውዬ فتجب الزكاة فيه ዘካ ግዴታ ትሆናለች ማለት ነው። ለምን ለሱ የተፈቀደ ለኹንሰውና ለወንዱ የተፈቀደ ስላላደለ እነዚህን ጌጣጌጦች አምባር አልቦ የሚባለውን ነገር ማድረግ የተፈቀደ ስላይደለ ማለት ነው። ولو قلع سنه የሰውየው በአጋጣሚ ሲኑ ጥርሱ ብትነቀል جاز اتخاذها من الذهب ከወርቅ ማሰራት ይችላል። وإن تعددت ብዙ ቁጥር ያላት እንኳ ብትሆን ማለት ነው። قياسا على الأنف በአፍንጫ ተቀይሶ ማለት ነው። አፍንጫንም እንደዚሁ ማሰራት ይቻላልና። ومن المحرم الحلي الذي أسرفت المرأة فيه ሴትዮዋም ድንበር የምታልፍበት የሆነ ጌጣጌጥ ተሐራሞቹ ጌጣጌጥ ጭምር ነው ማለት ነው። 200 ግራም የሚሞላ ከሆነ ብለናል። 200 ግራም የሚሞላ ከሆነ ዘካ ይወጅባል። ዘካ ሲወጅብ በጭማሪው ብቻ ሳይሆን በአጠቃላይ በሁሉም ነው ግዴታ የሚሆነው። ونصاب الزروع የአዝርዕቶች ቁጥር ከሆነ والثمار የፍራፍሬም ቁጥር ከሆነ የተምርና የዘቢቡ ማለት ነው። 5 أوسق አምስት ጭነት ነው። አምስት ጭነት ወደ ኪሎ ግራም ሲዞር 7 ኩንታል ከ15 ኪሎ ነው ብለን ተነጋግረናል። من الوسق مصدر بمعنى الجمع مصدر ነው፣ ግን ጀምዕን ነው የምንጠቀምበት እዚህ ላይ ማለት ነው ሙራዱ። ነቢያችን عليه الصلاة والسلام ምን ብለው ስላሉ ነው ከአምስት ወስቅ ያነሰ ከሆነ የማይወጅብበት በአምስት ጭነት ግዴታ የሚሆነው? ليس فيما دون 5 أوسق صدقة ከአምስት ጭነት ባለፈ ከአምስት ጭነት ባነሰ ዘካ የለም ብለው ነቢያችን عليه الصلاة والسلام ስላሉ አምስት ጭነት ሲሞላ ግዴታ ይሆናል ማለት ነው። አንድ ዓመት ውስጥ የሚገኘው ገቢ አምስት ጭነት ከሞላ ማለት ነው። በአጋጣሚ አንዳንድ ሀገር ላይ ብላጊና መኸር የሚባል ነገር አለና ከብላጊም ከመኸር የሚያገኘው አንድ ዓመት ውስጥ ሆኖ አምስት ጭነት ከሞላ ዘካ ይወጅብበታል ማለት ነው። لأن الوسق يجمع الصيعان مصدر بمعنى الجمع ነው ያልንበት። ይሄ ወስቅ የሚባለው ነገር፣ ጭነት የሚባለው ነገር ቁናዎችን ይይዛል። አንድ ወስቅ የሚባለው 60 ቁና ነውና በሸርዑ ቁና ማለት ነው። وهي 1600 رطل بالعراقي፣ ኢራቅ በሚባል ሀገር 1600 ሪጥል ነው የሚያስመዝነው ማለት ነው። ይሄ አንድ ጭነት የሚባለው ማለት ነው። وما زاد فبحسابه፣ ከዚህ ከጨመረ በትንታኙ በሂሳቡ እያስተነተነ እያሰበ መስጠት አለበት ማለት ነው። ይሄ 1600 ሪጥል በኢራቅ ሀገር ያስመዝናል ብለን ያለን ነው። አጠቃላይ አምስቱንም ጭነቶች አምስቱንም ወስቆች ነው የሚይዘው። ወደ 323 አካባቢ፣ 323 ግራም አካባቢ ነው የሚሆነው አንድ ሪጥል የሚባለው። ይሄ እንደዚህ ብለን የሚባለው ዑሽሩ ነው አጠቃላይ ሰውየው ሊወጅብበት የሚችለው። وفيها በእሷ ውስጥ إن سقيت بماء السماء በሰማይ ውሃ ተጠጥታ ከሆነ፣ أو السيح ወይም በጎርፍ ተጠጥቶለት ከሆነ العشر ከ10 አንድ ይወጅብበታል። ከ10 ጭነት አንድ ጭነት፣ ከ10 ቁና አንድ ቁና ግዴታ ይሆንበታል ማለት ነው። وإن سقيت بدولاب ባኮሌ አማካይነት በባሊ እየቀዳ ሰውየው አጠጥቶ ከሆነ፣ أو نضح ወይም በመጥለቅ ወይም በግመል አጠጥቶ ከሆነ እየቀዳ نصف العشر የዑሽሩ የከ10 አንደኛው ግማሽ ይወጅብበታል ማለት ነው። ከ10 አንዷን ካወጣ በኋላ ግማሿን በግማሽ እሱም የለፋበት ስለሆነ ማለት ነው። وفيما سقي بماء السماء والدولاب مثلا በኩኩልነት የተጠጣ ከሆነ ሂሳቡ ይሰጣል። ለምሳሌ ያክል ግን በሰማይም ውሃ ተጠጣ ባኮሌም ተጠጣ ثلاثة أرباع العشر ነው የሚወጅብበት። ثلاثة أرباع العشر ከ10 አንዱ ከተወጣ በኋላ ሶስት አራተኛው ይወጅባል ማለት ነው። አንድ እጣዋን ብቻ ለአራት ከተደረገ በኋላ እሱ የወሰደው አንዷን እጣ ብቻ ነው። ሶስቱን እጣ ለዲሃዎቹ መስጠት ይጠበቅበታል ማለት ነው። وتقوم عروض التجارة عند آخر الحول بما اشتريت به የሸቀጥ ገንዘብ ትገመታለች አመቱ መጨረሻ ላይ بما اشتريت به በተገዛችበት ማለት ነው። ያው ثمن التجارة ው መጀመሪያ ሸቀጡን የገዛበት ገንዘብ ኒሷብ የሞላ ቢሆንም ባይሆንም ኒሷብ መሙላትና ለመሙላቱ አመቱ መጨረሻ ላይ ነው የሚታየውና አመቱ መጨረሻ ላይ በተገዛችበት ይታሰባል ማለት ነው። ወይም بما اشتريت به ብሎ ማለት በምትገዛበት ይታሰባል ማለት ነው። እሱ በገዛበት በሰዓቱ በገዛበት ሳይሆን አሁን ቢገዛ በሚገዛበት ማለት ነው። በሚሸጥበት አይታሰብም። ቢገዛ በሚገዛበት ይታሰብና ሲጀምር ኒሷብ ያልሞላ ከሆነ አሁን ሲታሰብ ኒሷብ የሞላ ከሆነ ዘካ ያስወጅብበታል ማለት ነው። ኒሷብ በሞላ ጀምሮ ነበረ። አሁን ሲታሰብ ተኒሷብ ተቁጥር የጎደለ ከሆነ ዘካ አይወጅብበትም ማለት ነው። በኒሷብ ስለጀመረ ዘካ ሊያስወጅብበት አይችልም ማለት ነው። فإن بلغت قيمة العروض የሸቀጧ ገንዘብ ዋጋዋ ከደረሰ آخر الحول አመቱ መጨረሻ ላይ نصابا ቁጥር ከሞላ زكاها ዘካ ያውጣት። وإلا ቁጥር ያልሞላ ከሆነ ደግሞ فلا ዘካ መውጣት የለበትም፣ ዘካ አይጠበቅበትም ማለት ነው። ويخرج من ذلك ከዚህ ይወጣል። የሸቀጡ ገንዘብ ቁጥር ከደረሰ ዘካ ግዴታ የሚሆንበት ቁጥር ከደረሰ ይወጣል። ربع العشر የአስር ቻራቻ ወይም የአንድ አስረኛው አንድ አራተኛ ማለት ነው። አንድ አስረኛው ከተወጣ በኋላ አንድ አራተኛዋ ናት ግዴታ የምትሆነው። وما استخرج من معادن الذهب والفضة ብርና ወርቅ ካሉበት ቦታ የተወጣ ከሆነ ይሄ ጃሂልያዎች ቀብረውት የተገኘ ሳይሆን አላህ سبحانه وتعالى እዛው ፈጥሮበት የተገኘ ነው። ከዛ የተወጣ ከሆነ يخرج منه ከእሱ ይወጣለት። ቁጥር የደረሰ ከሆነ ዘካ ይወጣለት። ربع العشر ነው፣ ከ10 አንዱ ነው የሚወጣለት። في الحال አሁኑ ربع العشر ይወጣለት ማለት ነው። ያው እንግዲህ አመት መሙላቱ አይጠበቅም። ሌላ ቦታ ላይ መሙላቱን የምንጠብቀው እንዲለመልም እንዲያዲግ ነበረ። እዚህ ላይ የለማ ሆኖ ያደገ ሆኖ ስላገኘ የተወሰነ ካሩ መለየት ካልሆነ በስተቀር ብዙ ልፋት ስለማይኖርበት የለማ ነገር ስላገኘ ربع العشر ን አሁኑ ማውጣት ይጠበቅበታል ማለት ነው። ከ10 አንዱን ካወጣ በኋላ እንደ ማንኛውም ዘካ አንድ አራተኛውን ማውጣት አለበት ማለት ነው። إن كان المستخرج من أهل وجوب الزكاة፣ ያወጣ ሰው ሁሉ፣ ብርና ወርቅን ያወጣ ሰው ሁሉ ግዴታ አይሆንበትም። ያወጣ ሰው ያውጣ ብለን የምንለው፣ ማውጣት አለበት ብለን የምንለው ዘካ ለማውጣት ብቁ የሆነ ሰው ከሆነ ነው። ዘካ ለማውጣት ቅድመ መስፈርቶች ስላሉት እነዛን ያሟላ ከሆነ ነው። والمعادن جمع معدن ነው። معدن بفتح معدن بفتح الدال وكسرها ማዕዲንም አለ ማዕደንም አለ። አላህ سبحانه وتعالى እዛው ብርን ወርቅን ለፈጠረበት ቦታ ስም ነው ማለት ነው። من موات أو ملك እተመለከ መሬት፣ ሰው የሚቆጣጠረው መሬት ውስጥ ሊሆን ይችላል። ሰው መልኮት የማያቅ ጠፍ ሆነ መሬት ውስጥ ሊሆን ይችላል የተገኘው፣ ግን አላህ سبحانه وتعالى እዛው ፈጥሮበት የተገኘ የሆነ ነውና እሱን ወዲያው እንዲያወጣ አንድ አስረኛውን ካወጣ በኋላ አንድ አራተኛው ይወጅባል። ከሌሎቹ ዘካዎች የሚለየው አመትን የማይጠብቅ በመሆኑ ብቻ ነው። ለአሁኑ ለመጀመሪያው ማለት ነው። ለሚቀጥለው ያው እንደ ማንኛውም ዘካ አመቱን እየጠበቀ የሚያወጣ ነው የሚሆነው። وما يوجد من الركاز ጃሂልያዎች ቀብረውት የተገኘ ከሆነ وهو دفين الجاهلية ነው። وهي الحالة التي كانت عليها العرب قبل الإسلام። ጃሂልያ ተብሎ የሚባለው ነቢያችን عليه الصلاة والسلام ከመላካቸው በስተፊት የነበሩ አረቦች የሚኖሩበት ባህሪ ነው ማለት ነው። የአላህ سبحانه وتعالى ን ሁኔታ አያውቁም። የነቢያችንን عليه الصلاة والسلام ባህሪ አያውቁም፣ ወይም የአላህ سبحانه وتعالى ን መልእክተኞች ባህሪ አያውቁም። በዛ ዘመን የነበሩ ሰዎች ነው ሁኔታቸው ጃሂልያ ተብሎ የሚያስብላቸው። وشرائع الإسلام እንደዚሁ የእስልምና ህግጋቶችንም ምን እንደሆነ የማያውቁ ሰዎች የሚኖሩበት ጊዜ ነውና በዛ ጊዜ የነበሩ ሰዎች ቀብረውት የተገኘ ገንዘብ ከሆነ ففيه الخمس ከአምስት አንድ ነው የሚወጣለት ማለት ነው። ከአምስት አንድ ይወጣለታል። ለመጀመሪያ ጊዜ አሁኑ ነው የሚያወጣው። ከአምስት አንድ ለምን ያወጣል ተብሎ ቢባል ካሮ የሚለየው ነገር የለውም። ታሮ የተለየ ነው። ተዘጋጅቶ ያገኘው ነገር ነው። የልማም ተብሎ አይባልም። የለማ ነገር ስለሆነ አሁኑ ከአምስት አንዱን አውጥቶ ዘካ መስጠት ይጠበቃል ማለት ነው። ويصرف مصرف الزكاة على المشهور ወይም ويصرف مصرف الزكاة على المشهور እንደታወቀው ዘካ የሚውልበት ቦታ፣ ዘካ የሚቀመጥበት ቦታ ያስቀምጥ ማለት ነው። አላህ سبحانه وتعالى የወሰናቸው ሰዎች አሉ፣ የወሰናቸው ፓርቲዎች አሉ። ወደፊት መጨረሻው ላይ የምንነጋገርባቸው ነው የሚሆነውና ለእነሱ ነው መስጠት ያለበት። ይሄ ከአምስት አንድ ያወጣውን ሌላ ቦታ ሊያስቀምጠው አይችልም። ዘካ የሚባል ስያሜ ስላለው ዘካ የሚቀመጥበት ቦታ ነው የሚያስቀምጠው ማለት ነው። ومقابله أنه يصرف إلى أهل الخمس المذكورين في آية الفيء። ግልባጩ የፈይእ ገንዘብ ተጠላቶች ያለ ግድያ የተገኘ ገንዘብ ለሚሰጠው ይሰጡ ማለትን ነበር የሚያመላክተውና ለነዛ ይሰጡ ማለት ሳይሆን ለዲሃዎች፣ ለፉቀራ፣ ለመሳኪን፣ ለአሚን ለሚባሉ ሰዎች ይስጥ ነው የሚባለው እዚህም ላይ ያለበትና በመቀጠል የዘካተል ፊጥር ሁኔታን የምንነጋገር ነው የሚሆነው። እሱ ላይ ደርሰናል ማለት ነው። ስለዚህ ለመከታተል እንዲያመቻችሁ ነው ለመጥቀስ የሞከርኩት። እስከዚያው ድረስ جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።